ብዙዎች በእግር ኳስ ታሪክ የተመለከቱት ምርጡ ተጫዋች እሱ እንደሆነ ይመሰክራሉ። ከሌላ ፕላኔት የመጣ ነው ብለው የሚያቆለጳጵሱት፣ እንደሱ ያለ ከእርሱ በፊትም አልነበረም፣ ከዚህ በኋላም አይመጣም ብለው የሚወራረዱለትም ስፍር ቁጥር የላቸውም። በእርግጥ የዓለም ምርጡ ተጫዋች ማን ነው የሚል ክርክር ሲነሳ ፖርቹጋላዊው ክርስቲያኖ ሮናልዶና ቀደምቶቹ ፔሌና ማራዶናም ስማቸው ደግሞ ደጋግሞ የሚነሳ ነው። በስኬት የተንቆጠቆጠው፣ በባርሴሎና ቤት የነገሰው፣ ባለንዲዮርን ደግሞ ደጋግሞ ያሸነፈው፣ ዓለም ዋንጫን ከሀገሩ ጋር ያሳካው ሊዮኔል ሜሲ ግን የምንጊዜ ምርጡ በመባል ብዙሃኑን ያስማማ ይመስላል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ዛሬ ስለ አርጀንቲናዊው ጥበበኛ ልናወጋችሁ ነው። ሜሲ ከሜዳ ላይ ምታቱ በዘለለ ኑሮና አኗኗሩ እንዴት ያለ ነው ስንል እንፈትሻለን። በሜዳ ላይ ጥበቡ ያስደመማችሁ ሰው በቅንጡ ሕይወቱም አጃይብ እንደምትሰኙበት እምነታችን ነው። አብራችሁን ዝለቁ። የአርጀንቲናዋ ሮዛሪዮ ሳንታፌ ይህንን ጥበበኛ ያበቀለችው ቦታ ነች። እንደ አውሮፓውያኑ አቆጣጠር 1987 ላይ የተወለደው ሊዮኔል አንድሬ ሜሲ አካሉ ደቃቃ፣ ቁመቱ አጭር የሚባል ነበር። እነዚህ ሁሉ እክሎች ግን በእግር ኳሱ የዓለም ንጉሥ ከመሆን አላገዱትም። ገና ድክ ድክ ማለት እንደጀመረ ለእግር ኳስ የተለየ ፍቅርና ዝንባሌ እንደነበረውም ይነገራል። ገና የ7 ዓመት ታዳጊ እያለም ለኒውልድ ቦይስ የታዳጊ ቡድን መጫወት ጀመረ። ዕድሜው 11 ሲደርስ ግን ያልታሰበ ችግር አጋጠመው። ያኔ የሆርሞን ችግር ገጥሞት የነበረው ሜሲ በዚህ ችግሩ ምክንያት አካላዊ እድገቱ ተገታ። ይህንን የሆርሞን ችግር ለማስተካከል ሕክምና ውድ በመሆኑ ቤተሰቦቹም አቅሙ አልነበራቸውም። የሚጫወትበት ታዳጊዎች ቡድንም ሊከፍልለት ፈቃደኛ አልነበረም። ይህኔ ሜሲ የነበረው ምርጫም እንደምንም ብሎ ትልቅ ቡድን መቀላቀልና እንዲያሳክሙት ማድረግ ነበር። የስፔኑን ኃያል ክለብ ባርሴሎናን የመቀላቀል እድል ሲያገኝ የሆነውም ይሄው ነው። በባርሴሎና ላማሲያ አካዳሚ ያደገው ታምረኛው ሰው የሆርሞን ሕክምና ከተደረገለት በኋላ በባርሴሎና ቤት ለረዥም ዓመታት ተጫውቷል። ማንኛውም የእግር ኳስ ተጫዋች ማሸነፍ የሚመኛቸውን ክብሮችና ዋንጫዎች ሁሉ ጠራርጎ ወስዷል። የባርሴሎና የምንጊዜም ከፍተኛ ግብ አስቆጣሪ እሱ ነው። ለእግር ኳስ የተሰጠ ከሌሎች የተለየ አንዳች ክህሎት እንዳለውም ይመሰከርለታል። በዓለም እግር ኳስ አስተዳዳሪው ፊፋ የዓመቱ ምርጥ ተጫዋችነት ሽልማትን እንደ ሜሲ ደግሞ ደጋግሞ ያሸነፈ የለም። ሜሲ ይህንን ክብር ለ8 ጊዜ ወስዷል። ኳታር በ2022 ባሰናዳችው የዓለም ዋንጫ ደግሞ ሀገሩ አርጀንቲናን በአምበልነት እየመራ የዓለም ዋንጫ አሸናፊ ሆኗል። የ2024ቱን ኮፓ አሜሪካም ወደ ሀገሩ አርጀንቲና እንዲሄድ ማድረግ ችሏል። የዓለም ምርጥ ተከፋይ ስፖርተኞች ዝርዝር ውስጥ እንደመሆኑ ሜዳ ላይ በታታሪነት የምናውቀው ሰው ከሜዳ ውጭ ልፋቱን የሚመጥን ቅንጡ ሕይወት ይመራል። ለእሱና ለቤተሰቦቹ የሚመጥን ቅንጡ ነገር ለመግዛትና ሚሊዮን ዶላሮችን ለማፍሰስ አይኑን አያሽምም ይባልለታል። አሁን በአሜሪካ ሜጀር ሊግ ሶከር ለሚሳተፈው ኢንተር ሚያሚ እየተጫወተ የሚገኘው ሊዮኔል ሜሲ እጅን ባፍ የሚያስጭኑ ቅንጡ ንብረቶችም አሉት። ተጫዋቹ በቅርቡ ከሸመታቸው ውድ ንብረቶቹ መካከል ደግሞ በአሜሪካ በኮሎኒ የባህር ዳርቻ የሚገኘው ቅንጡ ቪላ ቤቱ አንዱ ነው። ይህ በ1888 የተገነባውና ከ110 ዓመት በላይ ያስቆጠረው ታሪካዊ ቪላ ጥንታዊነቱን ከውበትና ዘመናዊ ሽሬነት ጋር ያጣመረ ድንቅ የኪነ ህንፃ ውጤት ነው። ከ10,000 ስኩዌር ጫማ በላይ በሚሰፋ መሬት ላይ ተንጣሎ ያረፈው ቪላ በታዋቂው ዲዛይነር ሎሪ ሞሪስ የተነደፈ ነው። ምቾትና ውበትን አስማምቷል የሚባልለት ቪላ ሰባት ሰፊና ቅንጡ የማረፊያ ክፍሎች አሉት። በቤት ውስጥ ስራን ማከናወን የሚያስችሉ ቢሮዎች፣ ሁሉን ያሟሉ ኩሽናዎችና ሰፋፊ ሳሎኖች አሉት። ከቤት ውጭ መመገብ ያሰኘው ቀን ደግሞ በተንጣለለው ውብ ግቢ ውስጥ ተጨማሪ የመመገቢያ ቦታዎች ተዘጋጅተውለታል። አስደማሚው የመዋኛ ገንዳ ደግሞ ከድካም መልስ መንፈስን ማደሻ ሆኖ ተዘጋጅቷል። ሜሲ ይህንን አስደናቂ የባህር ዳርቻ ቪላ የግሉ ለማድረግ 10.7 ሚሊዮን ዶላር ወጪ እንዳደረገም መረጃዎች ያመለክታሉ። በኢትዮጵያ ብር 1 ቢሊዮን 200 ሚሊዮን ገደማ መሆኑ ነው።
ከተዝናኖት እስከ ቢዝነስ በመላው ዓለም በርካታ በረራዎችን የሚያደርገው ሜሲ ሲጓዝም እንደ ንጉሥ ነው። እንደኛ ከህዝብ ጋር ተጋፍቶ ሳይሆን ደልቀቅ ካሉት የግል ጀቶቹ አማርጦ ይጠቀማል። ለአብነት የተወሰኑትን ብናነሳ ሊዮኔል ሜሲ የገልፍስትሪም G 550 የተሰኘ የግል አውሮፕላን ባለቤት ነው። ዓለም አሉኝ ከምትላቸው እጅግ ደህንነታቸው ከተጠበቁ የግል አውሮፕላኖች አንደኛው ነው። የፍጥነቱ ነገር ደግሞ አጃይብ የሚያሰኝ ነው። እንደ መረጃዎች ከሆነ ይህ የግል አውሮፕላን የድምፅ ያህል ይፈጥናል። ይህም ውቅያኖስ አቋርጦ አህጉር ተሻግሮ ካቀዱበት ለመድረስ በየሀገሩ ነዳጅ መሙላት እንዳያስፈልገው አድርጎታል። ወደ ውስጡ ስንዘልቅ ደግሞ እጅግ ምቹና ሰፋፊ የመቀመጫ ወንበሮች የተገጠሙለት አውሮፕላኑ 19 ተሳፋሪዎችን አንድ ላቆ መያዝ የሚችል ነው። ሜሲ ይህንን አውሮፕላን በ12 ሚሊዮን ፓውንድ እንደገዛውም መረጃ ነፍናፊዎች ይፋ አድርጓል። ሊዮኔል ሜሲ እጅግ ውጤታማ ተጫዋች ስለሆነ ከክለብ ደሞዙ እስከ ማስታወቂያ ክፍያዎቹ ዳጎስ ያለ ገንዘብ ያፍሳል። ከዚህ አንጻር ለሱም ይሁን ለቤተሰቦቹ ያሻውን መሸመት ለሱ ተራ ነገር ነው። ውድ የእጅ ሰዓት አይቶ አያልፍም የሚባልለት ተጫዋቹ በቤቱ በርካታ ቅንጡ ሰዓቶችም አሉት። የተወሰኑትን ብቻ ላብነት ብንጠቅስ የ35,000 ዶላር ሮሌክስ ዴቶና ፓንዳ፣ የ58,000 ዶላር ጄኮብ ኤንድ ኮ፣ የ61,000 ዶላር ሉዊስ ቪቶን፣ የ67,000 ዶላር ኦድማርስ ፒጌ፣ የ70,000 ዶላር ፓቴክ ፊሊፔ፣ የ95,000 ዶላር ሮሌክስ ሰብማሪን፣ የ119,000 ዶላር ሮሌክስ ኮስሞግራፍ ዴቶና እና የ275,000 ዶላር ፓቴክ ፊሊፔ በወርቅ ቅብ ሜሲ እጅ ላይ ሸብ ተደርገው ከምንመለከታቸው መካከል ናቸው። በእርግጥ ተጫዋቹ ከነዚህ የበለጠ ውድ የሆኑና ለማመን የሚከብዱ ገንዘብ የወጣባቸው ሰዓቶችም አሉት። ለምሳሌ ሮሌክስ ዴቶና እና ሬንቦ ሰዓቱን በ500,000 ዶላር፣ ፓቴክ ፊሊፔ World Time Minute Report የተሰኘውና ዓለም ላይ ጥቂት ፍሬ ብቻ የተመረተውን ሰዓት ደግሞ በ1.5 ሚሊዮን ዶላር ነው የገዛው። ሜሲ እግር ኳስን በተለያዩ ሀገራት ሊጎች እንደመጫወቱ በርካታ ጎጆችን በየሀገራቱ ቀልሷል። በርካታ ዓመታትን ለባርሴሎና ሲጫወት ከባርሴሎና 12 ማይል ርቀት ላይ ነበር ቅንጡ አፓርታማ የገዛው። በነፋሻማ አካባቢ የሚገኘው ይህ ቤት እጅግ ግዙፍና ሜሲ በትርፍ ሰዓቱ ከባለቤቱና ልጆቹ ጋር ውብ ጊዜ የሚያሳልፍበት ነበር። ከከተማ ገለል እንደማለቱ ለሰላማዊ ኑሮ ተመራጭ ነበር። አካባቢው በውብ አረንጓዴ ስፍራ የተከበበ መሆኑ ከመኖሪያ ቤት ይልቅ ማራኪ ፓርክ ውስጥ ያለ ሎጅ የሚለው በሚገባ ይገልጸዋል። ከተራራው አናት ላይ ሆኖ የባርሴሎና ከተማን ከእግር እስከ ራሷ ቁልቁል እየተመለከተ ፈታ ዘና ለማለትም ያስችለዋል። ከከባድ ጨዋታና አድካሚ ልምምዶች በኋላ ከልጆቹና ባለቤቱ ጋር በዚህ ማራኪ ስፍራ አረፍ ሲል የሚያሳዩ ፎቶዎችን በማህበራዊ ሚዲያ አካውንቶቹ ሲያጋራ ይስተዋላል። ሊዮኔል ሜሲ በግቢ ውስጥ አነስተኛ የእግር ኳስ መጫወቻ ሜዳም አለው። ድክ ድክ ከሚለው የ1 ዓመት ልጁ ጋር ሳይቀር ኳስ ሲያንከባልል በማህበራዊ ሚዲያ ታይቷል። በአንድ ወቅት በባርሴሎና ቤት አብሮት የተጫወተው ኢቫን ራኪቲች እንዳለው ከሆነ እንደውም ሜሲ ጎረቤቶቹ በጩኸት ስላስቸገሩት ከቤተሰቦቹ ጋር የሰላም እንቅልፍ ለመተኛት እነዚህ አስቸጋሪ ጎረቤቶቹን በጥሩ ዋጋ ቤታቸውን ገዝቶ አሰናብቷቸዋል። እንደ ስፔን መገናኛ ብዙሃን መረጃ ከሆነ ሜሲ ይህንን አስገራሚ ቪላ በ2009 የገዛው ሲሆን 2 ሚሊዮን ዶላር ወጪ አድርጎበታልም ተብሏል። በአሁኑ የገበያ ዋጋ ግን ቪላው እስከ 7 ሚሊዮን ዶላር እንደሚያወጣም ይገለጻል። ሜሲ በስፔን ያለው ቤት ይህ ብቻ ሳይሆን ኢቢዛ በተባለ አካባቢ ደግሞ ሌላ አስገራሚና በባህር ዳርቻ የሚገኝ ዘናጭ ቤት ባለቤት ነው። ይህንን በ6100 ጫማ ላይ ያረፈ ዘመናዊ ቪላ ለመግዛትም 11 ሚሊዮን ዩሮ አውጥቶበታል። ሊዮኔል ሜሲ ከነዚህ በተጨማሪም በትውልድ ከተማው በአርጀንቲና ሮዛሪዮ ሳንታፌ እልል ያለ ቪላ አለው። ይህንን ቤት ድንቅ አድርጎ ለማስገንባት 3 ሚሊዮን ዶላር ፈጅቶበታል። የቅንጡ ቤቶቹን ነገር እንዲህ በወፍ በረር ከቃኘን፣ አሁን ደግሞ የዓለም ኮከቡ የእግር ኳስ ተጫዋች ስለሚያሽከረክራቸው አስደናቂ መኪኖች ጥቂት እንበላችሁ። በተለያዩ ዓመታት በርካታ ውድና ቅንጡ መኪኖችን ይዞ በየአደባባዩ ሲምነሸነሽ ታይቷል። መኪኖቹ እጅግ በርካታ ቢሆኑም የተወሰኑትን እንመልከት። የ25,000 ዶላር ቶዮታ ፕሪስ፣ የ30,000 ዶላር ሚኒ ኩፐር፣ የ60,000 ዶላር አውዲ ኪው፣ የ70,000 ዶላር መርቸዲስ ቤንዝ፣ የ80,000 ዶላር ሬንጅ ሮቨር ስፖርት፣ የ85,000 ዶላር ቶዮታ ላንድ ክሩዘር፣ የ95,000 ዶላር ካድላክ ኤስካሌድ በሜሲ የመኪና ማቆሚያ ውስጥ ከነግርማ ሞገሳቸው የሚገኙ ተሽከርካሪዎች ናቸው። በነገራችን ላይ እስካሁን የዘረዘርናቸው ዋጋቸው ረከስ ያሉትን ሲሆን ሜሲ ከነዚህም በላይ ረብጣ ሚሊዮን ዶላሮች የወጣባቸው መኪኖች አሉት። ከነዚህ ተሽከርካሪዎች አንዷ አውዲ RS ስፓይደር የተሰኘችው ስትሆን ሊዮኔል ሜሲ እቺን መኪና የግሉ ለማድረግ 158,000 ዶላር አውጥቷል። ሌላኛው ሊዮኔል ሜሲ በሚያሚ ከቤተሰቦቹ ጋር ፈልሰስ ሲል የታየበት መኪና ደግሞ ቤንትሌ ቤንቴጋ ነው። የቅንጡ መኪና ዋጋው ከ180,000 ዶላር በላይ ነው። በከፍተኛ ፍጥነቱ የሚታወቀው የማሴራቲ መኪናን ደግሞ ወደ 200,000 ዶላር አውጥቶ ሸምቷል። የሜሲ መኪና ማቆሚያ በሌሎች ቅንጡ መኪኖችም የተሞላ ነው። ለአብነት ተጫዋቹ ፓጋኒ ዞንዳ የተሰኘ እጅግ ዘመናዊ መኪና አለው። የዘመኑ የመጨረሻ የ automotive ውጤት የሚባልለት መኪና ከ0 ወደ 60 ማይል ፍጥነት ማርሽ ለመቀየር 2.8 ሰከንድ ብቻ በቂው ነው። ይህ ተሽከርካሪ በሰዓት 219 ማይል የሚበር የመሬት ላይ አውሮፕላን ነው። ይህ መኪና ከዋጋው አንጻር እስካሁን ካየናቸው በእጅጉ ከፍተኛ ነው። ዋጋው ከ2 ሚሊዮን ዶላር እንደሚልቅም መረጃዎች ያሳያሉ። የኢትዮጵያ ብሔራዊ ቡድን እውቅ ተጫዋች እኔ እስከ ማን አንሼ ብሎ እቺን መኪና መግዛት ቢያሻው 240 ሚሊዮን ብር ያስፈልገዋል ማለታችን ነው። ሜዳ ላይ ታትሮ የሚሰራውና በእግር ኳስ አንቱታን ያተረፈው ሊዮኔል ሜሲ እንደ ባሪያ ሰርቶ እንደ ንጉሥ የመኖር ምሳሌ ነው። እንዲህ ደክሞ የሚያገኘውን ገንዘብ ፈልሰስ ብሎ ይኖርበታል። ለዚህ ሌላኛው ሁነኛ ማሳያ በፍሎሪዳ የባህር ዳርቻ የገዛው ግዙፍ ህንፃ ነው። ይህ በ3200 ካሬ ሜትር ላይ ያረፈው ባለ 60 ወለል ህንፃ ዓለም በደረሰበት የዘመኑ የኪነ ህንፃ ቴክኖሎጂ ጽድት ተደርጎ የተሰራ ነው። ሜሲ ከነመኪናው እስከ ህንፃው አናት መውጣት የሚያስችለው አሳንሰርም በህንፃው ላይ ተገጥሞለታል። የህንፃው የውስጥ finishing ም ቢሆን ዓለም ባፈራቻቸው የመጨረሻ ቴክኖሎጂዎች እጅግ ውብና ዘመናዊ ተደርጎ ነው የተሰራው። ሜሲ ይህንን ህንፃ ለብቻው ሊኖርበት ሳይሆን በቀን 5000 ዶላር መክፈል የሚችሉ መከራየትና የሜሲ ጎረቤት መሆን የሚችሉበትን እድልም አመቻችቷል። የዓለም ሻምፒዮኑ ይህንን ድንቅ ህንፃ ለመገንባትም 7.8 ሚሊዮን ዶላር አፍስሶበታል። ወደ 1 ቢሊዮን ብር ገደማ መሆኑ ነው። ሜሲ ከቤተሰቦቹ አንዳንድ ጊዜም የቀድሞ የቡድን አጋሩ ሉዊስ ሱዋሬዝን ጨምሮ ከሌሎች ጓደኞቹ ጋር በቅንጡ ጀልባዎች ዘና ሲልም ይታያል። ይህ የሜሲ ቅንጦት በቤቶች፣ በውድ መኪኖችና አውሮፕላኖች ብቻ ሳይሆን እስከ ባህር ላይ ተዝናኖት የተሻገረ እንደሆነ ማሳያ ነው። ጀልባዎቹም እንደው ተራ የባህር ላይ ትራንስፖርት የሚሰጡ ሳይሆን እስከ 10 ተሳፋሪዎችን የሚይዙና እጅግ ቅንጡ ናቸው። ከቅንጡ ሶፋዎችና የመመገቢያ ቦታዎች እስከ መኝታ አልጋዎች አካቷል። የዋጋው ነገር ግን እንደ ሜሲ ያለ ቱጃር ካልሆነ የሚደፈር አይደለም። የአንዷን ጀልባ ዋጋ እንኳን ብንጠቅስ እስከ 20 ሚሊዮን ዶላር ይደርሳል። አስቡት፣ ለአንድ የባህር ላይ ተሽከርካሪ 2 ቢሊዮን 400 ሚሊዮን ብር አውጥቷል እያልን ነው። ያለው ማማሩ ብሎ መተረት ይህን አይደል? ሜሲ ከእግር ኳስ ተጫዋችነቱን ባሻገር ጥሩ ነጋዴ ወጥቶታል። እንዲህ ዘና ብሎ ለመኖር ከእግር ኳስ ተጫዋችነት ደሞዙና ከማስታወቂያ ከሚያገኘው በተጨማሪ ጠቀም ያለ ትርፍ በሚያስገኙ የንግድ ዘርፎች ላይ ተሰማርቷል። ከእነዚህ የንግድ ዘርፎች መካከል አንደኛው የሆቴል ዘርፉ ሲሆን ተጫዋቹ MIM የተሰኘ ሆቴል brand ያለው ሲሆን በየታላላቅ ከተሞችም ቅርንጫፎች አሉት። አንዱን ላብነት ብናነሳ በስፔን ማዮርካ ከተማ የሚገኘው የኤምአይኤም ሆቴል ግዙፍ መዋኛ ገንዳን ጨምሮ ይህ ቀረሽ የማይባል ዘናጭ ሆቴል ነው። በኢቢዛ የሚገኘው ሆቴሉ ግን ከሁሉም የተለየ ነው። በዚህ ሆቴል በሸነና ለማለት በአንድ ምሽት 1000 ዶላር ያስከፍላል። ዘመኑ የፋሽን እንደመሆኑ እውቁ እግር ኳሰኛ ከ2009 ጀምሮ ሜሲ ስቶር የተሰኘ በእሱ ያለባበስ ምርጫ የተቃኙ ልብሶችን ለሽያጭ የሚያቀርብበት የ online platform አለው። የእውቁ የፋሽን ጠበብት ቶሚ ሂልፊገር ጄኒ ሂልፊገር ደግሞ በዚህ ስራው አጣማሪው ነች። ሜሲ ስቶር በኢንስታግራም ብቻ ከ2 ሚሊዮን በላይ ተከታዮች ያሉት ሲሆን ወደ ሜሲ ካዝና ረብጣ ሚሊዮን ዶላሮችን እያስገባ ያለ ትርፋማ ስራ ሆኗል። በስሙ የሚመረት የወይን ምርትም አለው። ፔፕሲ፣ ማስተርካርድ፣ ሁዋዌ፣ ጂሌት እና ሌሎች ታላላቅ ዓለም አቀፍ ድርጅቶች የማስታወቂያ አጋራቸው አድርገው አብረውት ይሰራሉ።
ከአዲዳስ ኩባንያ ጋር በተፈራረመው የ sponsorship ስምምነት የሚያገኘው ክፍያ የትየለሌ እንደሆነ የሚነገርለት ሜሲ ከአዲዳስ ጋር የህይወት ዘመን ውል ያሰረ ሲሆን በዓመት 25 ሚሊዮን ዶላር ከአዲዳስ ብቻ ይከፈለዋል። በእግር ኳስ ተጫዋችነት የሚከፈለውም እንዲሁ እንኳን ለመመንዘር ለመጥራት የሚከብድ ነው። ለፈረንሳዩ ክለብ ፓሪስ ሴን ዠርሜን ሲጫወት በዓመት 45 ሚሊዮን ዶላር ያገኝ ነበር። እንደ ስኬቱ እየታየ የሚጨመረው ቦነስ ሲታከልበት በአጠቃላይ ወደ 75 ሚሊዮን ይደርሳል። አሁን በአሜሪካ ለኢንተር ሚያሚ እየተጫወተ የሚገኘው ሜሲ የዓመት ደሞዙ 50 ሚሊዮን ዶላር ነው። የሚያገኘውን ረብጣ ሚሊዮን ዶላር እንዴት ደልቀቅ ብሎ እንደሚኖርበት ደግሞ ያያችሁትን ይመስላል።